የሉቃስ ወንጌል ምዕራፍ 8 ከቁጥር 26 እስከ 30።
በጌታ በኢየሱስ ስም አነባለሁ። በገሊላም አንጻር ወዳለችው ወደ ጌርጌሶን አገር በታንኳ ደረሱ። ወደ ምድርም በወጣ ጊዜ አጋንንት ያደሩበት አንድ ሰው ከከተማ ወጥቶ ተገናኘው። ከብዙ ዘመንም ጀምሮ ልብስ ሳይለብስ በመቃብር እንጂ በቤት አይኖርም ነበር። ኢየሱስንም ባየ ጊዜ ጮኾ በፊቱ ተደፋ፣ በታላቅ ድምፅም የልዑል እግዚአብሔር ልጅ ኢየሱስ ሆይ ካንተ ጋር ምን አለኝ? እንዳታሰቃየኝ እለምንሃለሁ አለ። ርኩሱን መንፈስ ከሰውየው እንዲወጣ ያዘው ነበርና ብዙ ዘመንም ይዞት ነበርና በሰንሰለትና በእግር ብረትም ታስሮ ይጠበቅ ነበር። እስራቱንም ሰብሮ በጋኔኑ ወደ ምድረ በዳ ይነዳ ነበር። ኢየሱስም ስምህ ማን ነው ብሎ ጠየቀው። እርሱም ብዙዎች አጋንንት ገብተውበት ነበርና ሌጌዮን አለው።
አንድ ለቃሉ እንጸልይ። እግዚአብሔር ሆይ ስምህ ይባረክ፣ ታላቅነት ተባረክ። ይህን ጉባኤ ሁሉ አንተ ተቆጣጠር፣ ሌላ ክፉ ሁሉ ዝም ይበል። አስገራሚ ክንድ ይገለጥ፣ ለወንድሞቼ መልካም ይሁን። ማንም ሰው እንደመጣ በዛው አይመለስ። እኔም ባሪያ በደሜ ሸፍነ፣ የሚሆነው ሁሉ ለክብር ይሁን በጌታ በኢየሱስ ስም አሜን። ምንድን ነው የያዘኝ? እንዳልበዛ፣ እንዳልሰፋ፣ እንዳልሄድ ምንድነው አቅሜን የያዘ? እሮጣለሁ ግን አሸንፌ አላውቅም። እናገራለሁ ግን አልሰማም። እቆፍራለሁ ግን ሁሌ ባዶ ነው የሚሆነው። ከተማ አየሁ፣ ገጠር አየሁ፣ ሁሉም ጉዳይ አይቼ ነገሮች እንደፈለግኩ እየሄዱ አይደለም። ቀጥሎ ሁል ጊዜ ነው የምናወጣው። ሁሌ ይረበሻለሁ፣ ሁሌ ይጨነቃለሁ። ልቤ አርፎ አያውቅም። ሰላም አግኝቼ አላውቅም። በኑሬ፣ በትዳር፣ በስራ፣ በመውጣት፣ በመግባት አርፌ አላውቅም። የልብ ጥያቄ አልተመለሰም። ሁሌ ጥማት አለ በውስጤ። ሁሌ ኪሳራ ይሰማኛል። ሁሌ ስጋት አለብኝ። ቁርስ በልቼ እሰጋለሁ፣ ምሳ በልቼ እሰጋለሁ፣ ሰኞ ላይ ይፈራለሁ፣ ማክሰኞ ላይ ይፈራለሁ፣ ስራ ኖሮም እሰጋለሁ። ጠንካራ እንዳልሆን ምንድን ነው የሚከለክለኝ? በዋናነት በእኔና በቤተሰቦቼ ላይ የተነሳ የዚህ የማዕበሉ ዋና መነሻ ምንድን ነው? በእርግጥ የሆነ ማዕበል አለ። የሆነ ጉዳይ እንደሚያናውጣ ይገባኛል። ግን ምንጩ ምን ይሆን? ከየት በኩል ነው የሚያገኘኝ? እንደምታውቁ አንዳንዴ ተኝታችሁ በመኝታችሁ ያላችሁ በሆነ ቦታ ላይ ብርድ የሚገባ ከሆነ ምንድነው በሩ ነው ክፍት የሆነው፣ መስኮቱ ነው ክፍት የሆነው ሰው ይላል። በሆነ ቦታ ላይ የሆነ ጉዳይ የሚሰማ ከሆነ ማለት ነው። አሁን ለአንዳንድ ሰው የሆነ ጉዳይ እንዳለ ይታወቃል። የሆነ ጉዳይ ይገባል፣ የሆነ ጉዳይ ይሰማል፣ የሆነ ጉዳይ ይባላል፣ የሆነ ጉዳይ የሚነሳ ይመስላል። ለዚህ ለሁሉ ነገር የመጀመሪያ መነሻው ምንድን ነው? ቀጥሎ ምን ማድረግ አለብኝ? ቀጥሎ እንዴት ነው ይህ ጉዳይ የሚቆመው? ዛሬ ይሄ point ነው የምናወራው። ከዛ ይጸልያለሁ፣ ቀኑ ያንተ ይሆናል። ሐኪም ቤት ሄዳችሁ ራሱ በሽታ ወባ መሆኑ ከታወቀ ጉዳይ ቀላል ነው። በሽታው ጨጓራ ከሆነ ዋናው ይታወቅ፣ ከታወቀ ጉዳይ ቀላል ነው። ከታወቀ መድኃኒት አለ፣ ካልታወቀ ነው ችግሩ። የችግሮቻችሁ ዋና መነሻ ምን እንደሆነ ቆም ብላችሁ ዛሬ ካሰባችሁ፣ ይህን ቃል በደንብ ከሰማችሁ፣ እንደምታውቁ እኔ ወንድማችሁ ብዙ አይደለም እዚህ ቦታ የሚቆመው። ትንሽ ነው የማወራው፣ ትንሽ ነው የምጸልየው፣ ትንሽ ጉዳይ ነው የማወራው፣ ግን ትልቅ ጉዳይ ይሆናል። እግዚአብሔር ከእኛ ጋር ይሆናል። እስኪ ከዚህ በኋላ በዚህ እስከ ዛሬ በህይወቴ ያልቆመ የትኛው ማዕበል ከዛሬ ማታ ጀምሮ በጌታ በኢየሱስም ይቆማል።
ከዚህ በኋላ እስከ ዛሬ በህይወቴ ያልቆመ የትኛው ማዕበል ከዛሬ ማታ ጀምሮ በጌታ በኢየሱስ ስም ይቆማል።
ሃሌሉያ።
አሜን።
በኋላ ስትሄዱ መንገድ ላይ አግኝቶ አንዳንድ ሰዎች ይጠይቁሃል እና እንዲህ ብለው ማዕበሉ ይቆማል ብሏል በለው። ማዕበሉ ይቆማል።
አሜን።
በሽታው ይቆማል።
አሜን።
ዕዳ ይቆማል።
አሜን።
ክስ ይቆማል።
አሜን።
ረሃብ ይቆማል።
አሜን።
ጦርነት ይቆማል።
አሜን።
ዛሬ በሰማይና በምድር መሃል አንድ ጉዳይ እየሰማሁ ነው ያለው። በቃ የሚል ድምፅ እየሰማሁ ነኝ።
አሜን።
እስቲ አንዴ በቃ በሉ እስቲ አንዴ።
በቃ።
ኢየሱስ እየመጣ ነበርና እዛ ከተማ ላይ ያለው መንፈስ ገና ጉዞ ሲጀምር ኢየሱስ ማዕበሉን አንቀሳቀሰ ይላል እና ተኝቶ ነበር ኢየሱስ።
ማዕበሉን አየው። ከሷ ያሉ ሰዎች ኧረ እኛ ሞተን ጠፋን ዝም አልክ ብሎ ሲናገር ኢየሱስ ቀና ብሎ ያለው እንዲህ ነው። ቀና ብሎ ውሃውን እያየ ዝም በል፣ ጸጥ በል። ውሃው ነው የሚናገረው። አሜን። ሰው ሁሉ ሰው ውሃው ነው የሚያዘው። እስቲ እናያለን። ከዛ ውሃው ዝም አለ። እስቲ እናያለን። ማዕበሉ ዝም አለ። ውሃ ውሃ ነው። ውሃ ጆሮ አለው፣ ዓይን አለው። ውሃ ሰው ይፈራል አይፈራም? ኢየሱስ ቆሞ እኮ የሚናገረው ውሃውን ሳይሆን ማዶ ላይ ያለው መንፈሱ ነው። ማዶ ላይ ያለው መንፈስ አሰርኩ ማለቱ ነው። ይመጣለሁ ማለቱ ነው። የማዕበሉ ዓላማ ምንድን ነው? ኢየሱስ እንዳይመጣ ነበረ። እንዳይመጣ ነው ማዕበሉ የተነሳው። እሱ ግን ምን አለ? ዝም በል። እዚህ ሆኖ እጁ እንዲህ ሳይሆን ያደረገው እንዲህ ያደረገ ዝም በል። ሰው የሚያስበው ውሃ ነው የሚያስበው። እሱ ግን ምንጩ ነው የሚያዘው። እዛ ማዶ ሆኖ በመቃብር ስር ያለው አንድ ቀጮ ልጅ በሱ ሆኖ የከተማ በረከት የያዘው ዋና አውሬ ዛሬ ሲመጣ ኢየሱስን አይቶ እንዲመለስ ፈልጎ ውሃውን ያናውጣል። ዝም በል መጣሁልህ ማለቱ ነው። እዛ ጋር ያለው ዝም ስል ውሃው ነው ዝም ያለው። እዛ ያለው ጸጥ ስል ውሃው ጸጥ ነው ያለው። እዛ ቦታ ደረሰ፣ ሰውየውን አገኘ፣ መንፈሱ ጮሆ ወጣ። ከዛ ሰውየው ደስ ብሎት እሰይ እኔ አንተ ነው የማገለግለው አለ። ተው አንተ ያለው እኔ ከአንተ ጋር ነው የምከተል፣ አንተ ነው የምከተል፣ እንዳትከተል እና ምን ልሁን? ሂድና አገልግል። መቼ ቴዎሎጂ ተማርኩም? ሂድ አንተ ዝም ብለህ አገልግል። እኔ አልተማርኩም። ከአንተ ቴዎሎጂ አይጠበቅም፣ የቃል እውቀት ማሳመር አይጠበቅም። አንተ ዝም ብለህ ሂድ። ዋናው ታስሯል፣ ሰማይ ተከፍቶልሃል። እስቲ አሜን ነካ አድርግና ንገረው በጌታ ዋናው ታስሯል። እስቲ ሰማይ ተከፍቷል።
ዋናው ታስሯል። ሰማይ ተከፍቷል።
አሁን እንዲህ ሊሆን ነው። ስለዚህ የማዕበሉ ምንጩ ምንድን ነው? እስቲ እንዲህ አድርጉልኝ፣ ለትምህርትም ለቃሉም እንዲመች። ሁለተኛ ነገር እንዳይረሳ ይሄ ቀን እያንዳንዱ ሰው ቆሞ አጭር ሆንክ ረዥም፣ ትልቅ ሆናችሁ ትንሽ፣ ማንም ሰው ማንኛውም ብቻ ቆማችሁ ጥያቄ ላይ ታቀርባላችሁ። እጅ ወደ እንዲያደርግልኝ ቆሙ። አንዴ አሁን ሁላችሁ ባላችሁ ቦታ ሆኖ እጅ ወደ እንዲያርግ ወደ እኔ አድርገ አድርግ እንደዚህ ጥያቄ እንዳለብህ ሰው በለኝ። ሐዋርያው ምንድን ነው የሚያናውጠኝ በለኝ።
ሐዋርያው ምንድን ነው የሚያናውጠኝ?
ምንድን ነው እንዲህ የሚያደርገኝ በለኝ።
ምንድን ነው እንዲህ የሚያደርገኝ?
ቁጭ በል። ይሄ ጥያቄ ቁጭ በላው። ይሄ ነው በቃ እንድታውቁ ነው። አትረሱም አይደለም? ቀኝ ከፋ ዛሬ በሲ የማዕበሉ ምንጭ ይታወቃል።
ዛሬ የማዕበሉ ምንጭ ይታወቃል።
ዛሬ የማዕበሉ ምንጭ ዛሬ ማታ ይደርቃል።
ዛሬ የማዕበሉ ምንጭ ዛሬ ማታ ይደርቃል።
ጌታ ይባረክ። አሁን በእናንተ ህይወት፣ በመስሪያ ቤት፣ በትዳራችሁ፣ በኑሯችሁ፣ በመንገዳችሁ፣ በእቅዳችሁ ሰላም አጣችሁ። ሰሞኑን ከ3 ወር ወዲህ፣ ከ5 ወር ወዲህ፣ ለአንድ ዓመት፣ ለ2 ዓመት፣ ለ6 ዓመት፣ ለ7 ዓመት እስከ ዛሬ እንደ ሰው እየሰራችሁ እየደከማችሁ እየሮጣችሁ ለባልሽ መልካም ሆነሽ ለከተማ መልካም ሆነሽ ግን ብዙ ጉዳት ተነስቶባችሁ ከሆነ ለዚህ ማዕበል መነሻ ምንድን ነው የሚል ሰው ካለ ለአንዳንዱ መንፈሳዊ ውጊያ ተነስቶብሃል። እንደዛ መንፈሳዊ ውጊያ ሲነሳ የሚያስፈልገው አንድ ነገር አለ። ቆም ብላችሁ ትቃወማላችሁ። ዛሬ ማታ ይመታል።
አሜን።
እስኪ ቀኝ ከፍ አድርግና በጌታ በኢየሱስ ስም እስኪ
በጌታ በኢየሱስ ስም።
ድገሙ እስቲ።
በጌታ በኢየሱስ ስም።
አንድ በሉ እስቲ።
በጌታ በኢየሱስ ስም።
ቀኝ ከፍ አድርግ። ለአንዳንድ ሰው ትልቅ አእምሮ፣ ትልቅ እውቀት፣ ትልቅ ጸጋ እያላችሁ ትንሽ ቦታ ላይ ቁጭ ብላችኋል። ያ ምሳሌ ነው የማወራው። አእምሮ የሚያስበው ሌላ፣ ህይወት ሌላ ሆነ አይደለም። እኔ ዛሬ ጸልያለሁ። በማይመጥናችሁ ቦታ አትገኙም። በማይመጥን ቦታ ላይ አትገኝም። የቦታ ለውጥ ይሆንልሃል። የቦታ ለውጥ ይሆንልሃል። እስቲ እጅን አወዛወዝና በማይመጥነኝ ቦታ አልቀመጥም። አረ አውጅ በጌታ፣ በማይመጥን ቦታ አልቀመጥም። የማይመጥን ስራ እኔ አልሰራም። መሰንደ ዛሬ ቃል ወጥቶ በኢየሱስ አትሰርም። ይዘዝ ሃሌሉያ። ለሰው የማይቻል እግዚአብሔር። እኔ ወንድማችሁ ነቢይ ሰይድ ዳንሳ ቅድም የነበሩ እነዚህ ልጆች ይዛችሁ ቁጭ አድርጋችሁ በቃ አንተ አምስት ሰው ሰጣችሁ በቃ ለነሱ ጸልይ እነሱ አስተምር ብትሉኝ በቃ ሞትኩ።
ይሄ ቅድም የቆሙ አለ ህፃን ልጆች የሉ ህፃናት ልጆች፣ እኔም በእነሱ ላይ ብቻ ነቢይ ብታደርጉ ሞቻለሁ። ምን ብዬ ነው ማስረዳው? አይመቸኝም። አንዳንድ ሰው ህይወቱ እንደዚህ ሆኗል። ዝም ብለህ ዘርጋ እጅህን አንዴ ልጸልይላችሁ። አዎ ብለዋ እስኪ አዎ ብለህ እስኪ። አሁን እኮ ብዙዎቻችሁ ያላችሁበት ያ ቦታ አይመጥናችሁም አይደለም? አይመጥናችሁም አይደለም? አሁን ደግሞ ልጸልይላችሁ። ከማይመጥናችሁ ቦታ ወደማይመጥናችሁ ቦታ፣ ከማይመጥናችሁ ቦታ ወደማይመጥናችሁ ቦታ፣ ከትንሽ ቦታ ወደ ትልቅ ቦታ፣ ወደሚገባችሁ ወደማይገባችሁ ቦታ እግዚአብሔር ያሻግራችኋል። እግዚአብሔር ያሻግርሻል። እስቲ ያሻግረኛል በሰንተ። አዎ ይሄ ነው የሚሆነው። ወደሚገባ አይደለም፣ ወደ አንተ ልክ አይደለም፣ ወደማይገባ ቦታ። አራ እኔ ማን እስከምትይ ድረስ እግዚአብሔር ያስገርማችኋል። ለዚህ ጉዳይ የሚያደርግ በእናንተ አጠገብ ያለው የተኛው መንፈሳዊ ውጊያ ዛሬ ማታ ቆሟል። ዛሬ ማታ ቆሟል። እስኪ ቆመ በስ አንተ ቁጭ በል፣ ተባረካችኋል። ሃሌሉያ። ና እስቲ አንዴ ተባረክ። እዚህ ቁምልኝ ጉርሜ፣ ና እስቲ አንዴ እዛ ጫፍ ቁምልኝ። አንቺም እዛ ጫፍ፣ አንተም እዛ ጫፍ ቁም። ኤልዛቤል የማ ሚስት ናት? የማ? የአክዓብ ናት። ሴትዮዋ ከባድ ሴት ናት። ሴትዮዋ ስትናገር የማይፈራ ወንድ የለም። አንደ ስትናገር ግማሽ ወንድ በዝሙት ግማሹን በፍርሃት ነው የምትለው። 50 50 ነቢያቶች ነቢይ አብዱ አምጥቶ ቢያጸልይ ቢጸልይ ጦሶ ብል በሰው ያለው መንፈስ አይመታም። ያገለግላሉ። ቢጸልዩ አቅሙ አልቻሉም። አንተ ስትናገር እንደምታውቁ ኤልያስ የራሱ በቃ ከአባቶቼ ከዚህ በኋላ ይሞታል ያለው ከእሷ ፈርቶ ነው። የተቀባ ሁሉ ይፈራል። የአንድ ንጉሥ ሚስት መሆኗን ብቻ አይደለም ከአፏ የሚወጣው word ስትናገር የፍርሃት ነው የምትለው እና መንፈሷ ከባድ ነው በጣም። እዛ ጋር 50 ነቢይ ይጸልያል፣ እዛ ጋር 50 ነቢይ ይጸልያል፣ መንፈሱ አይመታም። ጌታ ግን ያለው እንዲህ ነው፣ ለኤልያስ ያለው እንዲህ ነው፣ መንፈሷ ከባድ ነው። ይሄ 50 ነቢይ ብጸልይ 50 ቢቃወም መንፈሱ አልተመታም። አሁን ማድረግ ያለብህ አንድ ነገር አለ። አንተ ወደ ሶሪያ ሀገር ሂድ ነው ያለው። ወደ ሶሪያ ሀገር እዛ ጥግ ቁም አንተ እዛ ጋር። አንተ ወደ ሳሚ አንተ ቁም እዛ እሱ ጋር። አንተ ነቢይ ነህ፣ ሳሚ የእሱ አባት ነው። አንተ ወደ ሶሪያ ሀገር ሂድ። ከሴትዮዋ ከኋላ በኩል ከአባቷ በኩል የመጣ መንፈስ አለ። መንፈሱ ከባድ ነው። አንተ እዛ ሀገር ሄደ በአባቷ ላይ ያለው መንፈስ ስትመታ መንፈስ ቀላል ነው አለው። እና ነቢዩ ያለው እንዲህ ነው፣ ወደ አሕዛብ ሀገር አንተ ወደማያውቀው ሀገር ሂድ፣ ስራ አለኝ አለው። ሂድ፣ እኔ ስራ አለኝ እዛ ሀገር፣ ወደ ሶሪያ ሀገር ሂድ ነው ያለው። እዛ ቦታ የመጣው ነቢዩ በአባቷ ላይ ያለው መንፈስ አንድ ሲመታ፣ እዚህ በሷ ላይ ያለው መንፈስ አንድ ተራ ጃንደረባ የምትሆነው የገፈተራት። በኢትዮጵያ ምድር አገልጋዮችን ቢጾሙ ቢጸልዩ ፍሬያማ እንዳይሆኑ የሚከለክሉ የሚጸልዩ አሉ፣ ግን ፍሬ አይታየም። ተባረኩልኝ። የሚጸልዩ አሉ፣ የሚጾሙ አሉ፣ ግን ፍሬ አይታየም። በዚህ ዓመት እንዲህ ይሆናል። የኤልዛቤልን መንፈስ እግዚአብሔር በዚህ ወር ይበቀላል። ዛሬ ማታ እንዲህ ይሆናል። ጸልያችሁ ጸልያችሁ እንዳትሄዱ ከኋላ በኩል ያለው አለቃ መንፈስ በዚህ ሳምንት በዚህ ወር በአንድ ሰው ሆኖ ጌታ ይመታዋል። ዋናው ሲመታ ይሄ ይወድቃል። ይሄ ሲወድቅ አንተ ነፃ ትወጣለህ። እስቲ አሜን። እስቲ ከዚህ በኋላ በዚህ የኔ ብቻ ሳይሆን የኢትዮጵያ በረከት በኢየሱስ ስም ይለቀቃል። በአንድ በኔ ምክንያት ቤተሰቦቼ ይባረካሉ፣ ከተማ ይባረካል፣ church ይባረካል፣ በጸጋ ይባረካሉ፣ በፋይናንስ ይባረካሉ። አንድ ሰው እጅ ያወዛወዝና አልገደብም ይበል እስኪ። አሜን አትሉማ? ስለዚህ እንዲህ ይሆናል። በእናንተ ላይ የፍርሃት መንፈስ፣ የሚለቅ መንፈስ፣ የፍርሃት የስጋት ያ ሁሉ ዛሬ ይመታል። እያንዳንዳችሁ ባላችሁ ቦታ በልባችሁና በሐሳብ ቆም ብላችሁ ማሰብ አለባችሁ። ምንድን ነው የሚያናውጠኝ?
ምንድነው እንዲህ የሚያደርገኝ? በረከትን የያዘ፣ ስኬትን የያዘ፣ አገልግሎትን የያዘ ጉዳይ ምንድን ነው? የሰይጣን ስራ ከሆነ ዛሬ እንቃወማለን። እሹሮኛ ነው የምናገረው። ይሄ ትልቁ በር እንደሚከፈት ሁሉ ነገ ስትሄድ ያም ክፍት ነው፣ ያም ክፍት ነው፣ ያም ክፍት ነው፣ ያም ክፍት ነው። አራ ይደግማለሁ፣ ተፈቅዶልሃል። አራ ይደግማል፣ ተፈቅዶልሻል። እጅን ዘርጋና ተፈቅዶልኛል፣ ተፈቅዶልኛል። ስለዚህ ከነገ ጀምሮ መስፈርት አታሟላም። ያንን ያንን አታመጣም። ይሄን አምጣ፣ ይሄን አምጣ፣ ይሄ ጎደለ፣ ይሄ አለ፣ ይሄ አንተን አያገባም። ልጸልይላችሁ። አንድ ቃል ሲደመር ጉዳይ ይሆናል። የነገሪ ፍጻሜ ይሆንልሃል። ማህተም ይመታልሃል። እስቲ ነገር አይበላሽም በዚህ አንዴ። ስለዚህ አንደኛ ማዕበል መሆን የሚችለው መንፈሳዊ ውጊያ ሊሆን ይችላል። ተባረኩልኝ። አንደኛ ውጊያ መሆን የሚችለው ምንድነው? መንፈሳዊ ውጊያ፣ የሰይጣን አሰራር ከእናት ከአባት ከአያት የመጣ ሊሆን ይችላል። የያዘ ጉዳይ ካለ እሱ ቀላል ነገር ነው። ምንም አትጨነቅም። እዚሁ ግቢ አሁን ነው በሩ የሚዘጋው። አንተ እንቃወማለን፣ እዚሁ ይመታል። አንተ ባለቀ ቦታ ላይ አብ ወልድ መንፈስ ቅዱስ ነገር ሁሉ ሰርቶ አስተካክሎን። ይሄ ትልቁ አስፋልት ሲሰራ እኔ ወጪ አላወጣም፣ አባቴ ወጪ አላወጣም፣ ወንድሞች አላወጡም። አሁን ሲሄድ አምሮብኝ አንዴ ጎላጎል አንዴ ቦሌ ነው የሚሄደው። ኢየሱስ ጌታ ነው። ልጸልይላችሁ። አንድ ስላሴ ያዘጋጀው ትልቅ መንገድ አለ። አትከለከልም። እንደፈለግ ትሄዳለህ። እስቲ እኔ በሲ ያለ 5 ሳንቲም እንደፈለግኩ እንድንቀሳቀስ አሁን ተፈቅዶልኛል። አሜን አትሉማ? ጌታ ይባረክን። ሁለተኛ ማዕበል የዮናስ ማዕበል፣ የዮናስ ማዕበል ጌታ የላከው ሌላ ቦታ፣ እሱ የሚሄደው ሌላ ቦታ። እንዲህ አይነት ማዕበል ጦሶ ብትል አይቆምም፣ መታ ወጋው አይቆምም። አንተ ባለመታዘዝህ፣ እሺ ባለ ማለትህ፣ እምቢ ብለህ የወጣው ጉዞ ከሆነ ዛሬ ጌታ መንፈስ ይመራቸዋል። አንዳንዱ እምቢ ብሏል። ልጄ ሆይ ታገለግለኛለህ ጌታ ብሏል። አንተ ደግሞ ነጋዴ መሆን ትፈልጋለህ፣ ትሰራለህ፣ በረከት የለም፣ ትሮጣለህ፣ ጉዳይ አይሆንም። ምንም ብታወራ እምቢ ብሏል። ምንድነው ችግር ካላችሁ ጌታ ወዳለ ቦታ ተመለስ። ያንተ መልስ ይሄ ነው። ንስሐ ልግባ ወይ እንቃወም? አንድ ላይ እንደ መንፈስ አንቃወምም። ይሄ የምትቃወመው አይደለም፣ ተቃውሞ አይመለስም። በዚህ ላይ ዮናስ አውቋል። እቃ ቢቀነስ ወዲህ ብደረግ ማዕበሉ የሚቆም አይደለም። ዮናስ እንዲህ አለ፣ አይ እቃውን ታውና እኔን የማውቀው አለ ማዕበሉ። ጌታ የላከኝ ሌላ ቦታ፣ እኔ የሚሄደው ሌላ ቦታ። በእኔ ምክንያት ነው የተነሳው ይሄ ማዕበል። እኔን ከጣላችሁ ጉዳይ አለቀ አለ። ከደሜ ንጹህ ነው ብለህ ጣሉ፣ ማዕበሉ ቆመ። አሁን ቀስ ብለህ የምጠይቀው እያደገ እንሄዳለን። ቀስ ብለህ በጆሮ እንዲህ በል፣ የእኛ church የምናወጣው በአንተ ምክንያት ነው እንደ በለስ ነው በእኔ ምክንያት ነው። በጠይቀው እስቲ ኧረ ይሄ church ተናውጧል፣ ከተማው ተናውጧል። በአንተ ምክንያት ነው በእኔ ምክንያት ነው። አንተ ከሆንክ ንገረኝ፣ አንተ ነው የምትላክ ያለዚያ እኔን ጣለኝ በለው፣ ንገረው እስቲ በጌታ። አዎ ቢዝነስ እምቢ ብሎ፣ ስራ እምቢ ብሎ፣ ኑሮ እምቢ ብሎ፣ ቸርቹ እምቢ ብሎ። አሜን። በህይወቴ የማልረሳው አንድ ጉዳይ አለና አንድ ቀን አንድ ሴት መታ ትናገረኛለች። ትልቅ የምወዳት ሴት ናት፣ ግን አላገባችም። ሰውየው በጌታ አይደለም። እንትና ታውቀዋለህ አለች። አዎ አውቃለሁ። በደንብ ነው የምታውቀው? በደንብ ነው የማውቀው። ሰውየው ባህሪውን ታውቃለህ? አዎ ባህሪው ጥሩ ነው፣ ግን ያው በጌታ አይደለም አውቃለሁ አልኩ። አንተ በጌታ አለመሆኑ ነው የምታየው። በጣም ምስኪን ሰው ነው። ንግግሩ፣ ለሰው ያለው አክብሮቱ፣ ፍቅሩ፣ የተማረ ሰው ነው። ጥሩ ሰው ነው። በጣም ጥሩ ሰው ነው። እኔ ቸኩያለሁ፣ እሷ ስለሱ ነው የምታወራው። አሁን አጭርና ግልጽ አድርጌ ምንድን ነው ያሰብሽው አልኳት። ላገባ ነው አለች። ላገባ ነው። እንዳታድርገው አልኳት። እንዳታድርገው። አይዛብ መቼም አይዛብ ነው። ምንም በጎ ብትዩ፣ ምንም መልካም ቢያደርግ አፖስዬ እንዴት ነህ? ትዝ ይላል በሐዋርያ ሥራ ምዕራፍ 28 ላይ ሐዋርያ ጳውሎስ ከመጣ በኋላ የሚያስገርሙን ነገር አደረጉ አይደለ?
እውነት ነው።
ሰዎች ምን አይነት ሰዎች ናቸው? አሕዛቦች ናቸው።
አዎ፣ የሚያስገርም ቸርነትን አደረጉልን ይላል።
አደረጉ።
Yes.
ከዛ ውስጥ ምን ተገኘ?
ጭራሮን እየለቀመ እያለ እፉኝት እጁ ላይ ወጣች።
ምን ተገኘ? አሜን። የሚያስገርም ነገር አደረገ ብሎ ምን ተገኘ ይላል? እፉኝት። አሕዛብ ባለበት ቦታ ላይ ሁሌ አይጠፋ እፉኝት። የሆነ ጉዳይ አለ። ምንም ቆንጆ ቢያደርገው አይጠፋም። በእርግጥ ይሄ ሰው ከብዙ መከራ አልፎ ቢመጣም አሁንም የሆነ ጉዳይ ወጥቶበታል። ይሄ ሰው ማለት ነፍሰ ገዳይ ነው አሉ። የአሕዛብ አፍ እንዲህ ነው። ተባረክልኝ፣ እንዳታደርጊው እባክህ። እንደው አንዳንዴ አንተ ነገሮችን እንደው በደንብ እንትን ትላለህ፣ አንተ አትሆንም ብላ ጥላ ሄደች። ቤት ከሄደች በኋላ የነገረች ነው የማወራው። ምስኪን የተባለው ሰውዬ፣ ረዥም ሰውዬ፣ የተማረው ሰውዬ፣ ቀጭኑ ጥሩ ሰውዬ ለካ ማታ ማታ ጫት ይቅማል። ጫት ቅሞ የሆነ ጊዜ ይሞክራል። ራሱ የቃመ ቡና አፊ ይላታል። ራሱ የቃመ ሻይ አፊ ይላታል። ማታ ማታ እኔ ቢራ አንቺ ሚሪንዳ ያዥ ይላታል። ይሄ ሁሉ አልገረመኝ አለች። ራሱ ይጨፍራል። ከዛ እኔ ከብዙ ጋር የለመድኩም ነይና አግዢ ይላታል። እዚህ ቤት እጸልያለሁ ብትይ ይደፋሻለሁ። አንድ ሰው ከመጣ ምትለው Bible ካየ በመስኮት ባለፈው ምስኪን ያልኩ ጨዋ ያልኩ ሰውዬ እንዲህ ብሎ አስቸግሮኛል፣ መቆም አልቻልኩም፣ ተናወጥኩም፣ በህይወት የተነሳ ማዕበል አለ፣ እንዴት ነው የማቆመው እያለች በሆዷ ይዛለች መጣች። መጣ ነቢይ አቤት ሊሞት ነው አለች። ለምን እንዳልኳት ባላቅም ደግሞ ተናድጄ ነበር በሰዓቱ በሌላ ጉዳይ። በሩጫ መታ guest house መታ ነቢይ አሁን ሊሞት ነው አለች። ሀደራ እያልኩሽ ስንት ቀይ ምልክት አልፈሽ ሄደሽ አሁን አግብተሽ ቀለበት አድርገሽ ልጅ ይዘሽ መተሽ ታዲያ ከዚህ በላይ የማደርገው? ባለፈው እችላለሁ፣ አግቢ እችላለሁ፣ አታግቢ አሁን ግን አልችልም አልኳት። እሺ አሁን ምን ላድርግ? በነገር ሁሉ አንተ ትክክል ነህ፣ ንስሐ ግቢና ለባልሽ ተገዢ አልኳት። ንስሐ ገባች፣ ለባሏ ተገዛች። ከ4 ወር በኋላ ባሏ ወደ ጌታ ቤት መጣ፣ ተገላገለች።